ዛሬ ፓስተር ሄኖክ 10ኛ ዓመት anniversary ው ነው። ጌታ ይባርካችሁ።
That I ask the pastors. And I'm going to ask them, and Henok and Salome, I'm going to invite you to respond appropriately to the congregation. Henok, do you believe that God has called you to this ministry and your acceptance of it is in response to the leading of the Holy Spirit?
I do.
And do you affirm the profession of faith that you made at your baptism, faith in Jesus as your Savior and Lord?
I do.
And will you seek to be faithful in prayer, in teaching the whole Word of God, and in seeking the good of this congregation and those to whom you minister?
I will.
And Salome, the role of the pastor's wife is one that many women can find difficult at times. It's also one of great importance and generous rewards. Do you affirm Henok's decision to be pastor of Ethiopian Christian Fellowship Church here in Olathe? And will you seek to encourage him, support him, and be a help to him as his life partner in this calling?
I will.
ፓስተር ሄኖክ ላለፉት 10 ዓመታት ያህል ይህችን ቤተ ክርስቲያን ማገልገል ከጀመረበት ጊዜ አንስቶ ያለማቋረጥና በማይናወጥ እምነቱና ጥበባዊ አካሄዱ ሁሉን አቀፍ ትሁት በሆነ አቀራረቡ ሲያገለግል በመቆየቱ የቤተ ክርስቲያኑ ምዕመናን በሙሉ በስብከቱ፣ በአስተምህሮቱ፣ በጸሎቱ፣ በአመራሩ እጅግ በጣም ተጠቃሚዎች ሆነናል። በመሆኑም የቤተ ክርስቲያኒቱ ምዕመናን ሰላምና አንድነቱ ከመጠበቁ ባሻገር በጥራትም በቁጥርም ከነበርንበት ከ2015 በእጅጉ ቤተ ክርስቲያኒቱ እድገት አሳይታለች። ኤርምያስ 3:18 እንደ ልቤም እረኞችን እሰጣችኋለሁ፣ በእውቀትም በማስተዋልም ይመግቧችኋል ይላል። ፓስተር ሄኖክም የዚች ቤተ ክርስቲያን ስጦታ በመሆኑ እግዚአብሔር በውስጡ ያስቀመጠውን የአገልግሎት የአመራር ራዕይ ተቀብሎ ማገልገል ከጀመረበት ጊዜ ጀምሮ ውጤታማ መሆኑን እንረዳለን። ጥቂቶቹን ለመጥቀስ ቢያስፈልግ በ2024 የተጠናቀቀውን የ5 ዓመት ስልታዊ እቅድ ማንሳት ይቻላል። በውስጡም ዋና ዋናዎች እቅዶች እንሂድ፣ እንሰብሰብ፣ Gateway ያው ሚዲያ አገልግሎት ማለት ነው። ፓስተር ሄኖክ የነበረው ራዕይ ነው። እንጠብቅ የሚል ደግሞ አለ። በሙሉ ጊዜያቸው ሲያገለግሉ የነበሩ ሶስት ነበሩ። ከሶስት ወደ ሰባት የማደግ ምክንያቱም ደግሞ እሱ ነው። እነሱን ለመዘርዘር አልችልም። አሁን በአጠቃላይ በዚህ ራዕይ ወይንም ተልእኮ ተካተው የተከናወኑ የሕያው ምስክር በሚል አባቶችን እናቶችን የማክበር ስነ ስርዓት፣ የማቴቴስ ትምህርት ቤት መጀመርና ትኩረት እየሰጠ መሆኑ፣ July for Jesus እና ለ21 ተከታታይ ቀናት ጸሎት መጀመሩ፣ ትውልድን መገንባት ትኩረት በማግኘቱ እና የመሳሰሉት ናቸው። ሌላውን ሳንጠቅስ የማናልፈው በመልካም የአመራር ክህሎቱና ጥበቡ አብረውት ከሚሰሩት አገልጋዮች ወይ ሰራተኞች፣ ከልዩ ልዩ የአገልግሎት ዘርፍ መሪዎች ጋር፣ በከተማችንም ውስጥ ካሉት አብያተ ክርስቲያናት ጋር ሰላማዊ ግንኙነትና የጸሎት ህብረት በማድረግ የሁሉንም ምዕመናን ሰላምና አንድነት እንዲጠበቅ አድርጓል። ከሽማግሌዎችም ጋር ከመጣበት ጊዜ ጀምሮ በሰላም፣ በመከባበር፣ በመጠባበቅ፣ በፍቅር ምንም ኮሽ ሳይል ሲያገለግል ቆይቷል። ይህን ሁሉ በዝርዝር ማቅረብ ያስፈለገን እግዚአብሔር በእርሱ ያደረገውን አገልግሎት ጌታን ለማድነቅና ለማክበር፣ ፓስተር ሄኖክንም ከልብ ለማመስገንና ስለሰጠውም አገልግሎት ጌታ ይባርክህ ለማለት ነው። ፓስተር ሄኖክ፣ ጌታ እግዚአብሔር አብዝቶ ይባርክህ። ከላይ ከኤርምያስ 3:15 ላይ እንደጠቀስነው አንተ ለእኛ እንደዚህ ያለ እረኛ ሆነሃል ማለት 3:15ን ባነበብነው መሰረት ማለት ነው። ከቀን ቀን፣ ከሳምንት ሳምንት፣ ከወር ከወር፣ ከዓመት ዓመት የእግዚአብሔርን ቃል መግበህናል። ይህንንም በማድረግህ ስለ ታማኝነትህ፣ ስለ ትጋትህ እግዚአብሔርን እያመሰገንን አንተንም ቤተሰብንም ጌታ ኢየሱስ አብዝቶ ይባርክ እንላለን።
እዚህ ውጤታማና ፍሬያማ ክንዋኔ ላይ ለመድረስ ዋነኛው ስፍራ በመያዝ ክብር የሚገባው እግዚአብሔር ሆኖ፣ በሁለተኛ ደረጃ ሰሎሜ ማለት ልጆቻችሁ፣ ሰሎሜና ልጆቻችሁ አብረው ባይቆሙ ለዚህ መብቃት አስቸጋሪ ይሆን ነበር። ስለዚህ ሰሎሜ አንቺንም ልጆቻችሁንም ወላጆቻችሁንም እግዚአብሔር አብዝቶ ይባርካቸው እንላለን። በመቀጠልም የቤተ ክርስቲያናችን ቅዱሳን አገልግሎቱን መባረክ፣ ራእዩን በመቀበልና በመደገፍ በትጋት ለእርሱና ቤተሰቡ በመጸለይ ምክርና ሐሳብም በግል እየቀረባችሁ ገንቢ ሐሳቦችን በመስጠት ላበረታታችሁት፣ በልዩ ልዩ መንገድም ስለባረካችሁትም ጌታ አብዝቶ እናንተንም ዘር ማንዘራችሁንም ይባርክ እንላለን። ለራሳችሁ አጨብጭቡ። ይሄ ደግሞ እውነት ነው አደለ? በመጨረሻም ይህን የ10 ዓመት ግልጋሎቱን በማስመልከት በኬክ ቆረሳ ጊዜና ትንሽ ስጦታ እናንተን ሁሉ ወክለን የምንሰጥበት ጊዜ ይሆናል። ሽማግሌዎች ወደዚህ ትመጡልኛላችሁ። ፓስተር ሄኖክ፣ ሰሎሜም ወደዚህ ትመጡና ኬኩን ትቆርሳላችሁ። ከዛ በኋላ ደግሞ ህዝቡ ይጸልያላችኋል ማለት ነው።
እንዴት ነው እንግዲህ ጌታን የምታመሰግኑት?
እሺ፣ ይህን በማስመልከት ደግሞ እግዚአብሔር እቺ ቤተ ክርስቲያን አቅም መሰረት ይህን ስጦታ ደግሞ እናቀርባለን። እሱን ላትከፍት ትችላለህ። ይሄን ግን የሆነ ጽሁፍ የተጻፈበት ስጦታ አለ። እሺ፣ ራሱ ፓስተር ያንብበው ብሎኛል።
In appreciation for 10 years of dedicated and outstanding service to the members of ECFC KS and Christian communities in the KC area. The Lord bless you as you have blessed so many and give you peace and joy in your priestly service. May the God of hope fill you with all joy and peace as you trust in Him, so that you may overflow with hope by the power of the Holy Spirit. Romans 15:13. With gratitude for your devotion from the ECFC Church family. Thank you so much. Thank you.
እሺ፣ ታደለ ከሽማግሌዎች ጋር ሆኖ ይጸልይለትና እንጨርሳለን።
ሁላችንም ብንነሳና እጃችንን ዘርግተን እንጸልይ። ለሚቀጥለው 10 ዓመት የሚረዳ ጸጋ እግዚአብሔር እንዲሰጠው። የዘላለም አምላክ ቅዱስ እግዚአብሔር ሆይ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እግዚአብሔር ሆይ እናመሰግንሃለን። ድንቅን ነገር ስላደረግክ፣ መልካምን ነገር ስለሰራህ እግዚአብሔር ሆይ፣ የረዳኸው አንተ ስለሆንክ ዛሬ ለአንተ እውቅና እንሰጣለን። ያገዝከው አንተ ነህ ጌታ ሆይ። እንደ ቤተ ክርስቲያን መሪ ያገዝከው አንተ ነህ። እንደ ቤተሰብ ያገዝከው አንተ ነህ እግዚአብሔር ሆይ። ለአንተ እውቅና የምንሰጥበት ቀን ነው እግዚአብሔር ሆይ።
ጌታዬና አምላኬ ሆይ፣ በእኛ እንደተደረገ ለምን ትኩር ብላችሁ ታዩናላችሁ እንዳሉት ሐዋርያቶች፣ ይሄ የተደረገው በጌታ በኢየሱስ ክርስቶስ ስም ነው እንዳሉ፣ እግዚአብሔር ሆይ፣ ለእኛም ዛሬ እውቅና እንሰጣለን። ይህ 10 ዓመቱ የሆነው በአንተ ነው ጌታ ሆይ። ይህ 10 ዓመት ያለፈው በአንተ ነው። እውቅናውን አንተ ውሰድ እግዚአብሔር ሆይ። ክብሩን አንተ ውሰድ እግዚአብሔር ሆይ። ከራሳችን ከራሱም እንኳን ቢሆን ነጥቀን ለአንተ ክብርን እንሰጣለን እግዚአብሔር ሆይ። አንተ ክበር እግዚአብሔር ሆይ። አንተ ከፍ ከፍ በል የዘላለም አምላክ እግዚአብሔር ሆይ። አሁንም እግዚአብሔር አምላኬ ሆይ እንድትረዳው፣ ጌታዬና አምላኬ ሆይ፣ ዘመኑን ሁሉ እንድትቀበል ጌታ ሆይ፣ ራሱንም አገልግሎቱንም ትዳሩንም ልጆቹንም ሁሉ ለታመኑ እጆች አሳልፈህ ስጠው እግዚአብሔር ሆይ። አሳልፈን እንሰጣለን እግዚአብሔር ሆይ። ባርከው፣ የባረክ ባርከው እግዚአብሔር ሆይ። ጌታ ሆይ፣ የሚናገረውን ቃል ስጠው እግዚአብሔር ሆይ። መልካሚቱ ጥበብ በላዩ ላይ ትሁን እግዚአብሔር ሆይ። መልካሚቱ እጅ በላዩ ላይ ትሁን እግዚአብሔር ሆይ። ለታመኑ እጆች እግዚአብሔር ሆይ ባሪያህን አሳልፈን ሰጠን። ጌታዬና አምላኬ ሆይ፣ የእሳት ትንታግ አድርገህ አስነሳው እግዚአብሔር ሆይ። ካወቀው ከለመደው እግዚአብሔር ሆይ በላይ እግዚአብሔር ሆይ፣ ይህችስ የእግዚአብሔር ጣት ነች እስክትባል ድረስ ክንድህ በላዩ ላይ ትለፍ እግዚአብሔር ሆይ። ክንድህ በላዩ ላይ ትለፍ እግዚአብሔር ሆይ። መንፈስህ overflow ያርግ እግዚአብሔር ሆይ። ስለምታረገው ነገር ሁሉ እናመሰግንሃለን። ከዚህ ካየነው በላይ የከበለጠ ክብር በላዩ ላይ ስለምናይ እናመሰግንሃለን። ክብሩንም ጠቅልለን ላንተ ሰጠን። በኢየሱስ ክርስቶስ ሕያውና ቅዱስ ስም አሜን።
እግዚአብሔርን ከፍ አድርጉልኝ። ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በጣም ደስ ብሎኛል በእውነት። መሪዎች እንደዚህ surprise ያደርጉኛል ብዬ በእውነት አስቤ አላቅም። ብዙ surprise ኦች ገጥመውኝ ቢያውቁም የዛሬው በጣም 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 የተለየ surprise ነው። እግዚአብሔር ይባርካችሁ መሪዎች። በጣም አስደንቀውኛል። አልጠበቅኩም፣ አላሰብኩም። እንዲህ ባለ ፍቅር፣ ደስታ ትላንትናም ጀምሮ ስለ 10ኛው ዓመቴ እያሰብኩ ነበረና መሪዎች ደግሞ አስታውሰው ዛሬ እንዲህ ባለ አስደናቂ surprise ልቤን ደስ ስላሰኙ በእውነት ከልቤ አመሰግናለሁ። እናንተ መልካም ምእመናን ስለሆናችሁ የእውነት ከልቤ ነው የምናገረው። 10 ዓመት ውስጥ ምንም አይነት የሚከብድ፣ የሚቆረቁር፣ የማይመች ነገር ሳይገጥመኝ፣ ያልተለመደ ነው። ብዙ ወዳጆች ስላሉኝ አውቀዋለሁ። ለእኔ በጣም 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 ምቹ environment እንዲኖረኝ አድርጋችሁ በደስታ ማገልገል፣ በሳቅ ውስጥ ሆኖ ማገልገል፣ ያለ አንዳች ጭንቀት፣ ያለ አንዳች ስጋትና ፍርሃት ማገልገል እንድችል ምክንያት የሆናችሁት እናንተ ናችሁ። እናንተ ጥሩ ስለሆናችሁ፣ መልካም ሰዎች ስለሆናችሁ፣ ደግሞም የምትጸልዩ ስለሆናችሁ፣ በጸሎትም በምክርም የምታበረታቱኝ ስለሆናችሁ ነው አገልግሎቱ ፍሬያማ ሆኖ እነዚህን 10 ዓመታት መዝለቅ የተቻለው። ጌታ ተናግሮን ነው ወደ ካንሳስ የመጣነው። ድምፅ ሰምተን ነው፣ ምሪት ሰምተን ነው። Specifically እግዚአብሔር ወደ ካንሳስ ትሄዳላችሁ ብሎን ተናግሮን ቃል ሰምተን ነው፣ ድምፅ ሰምተን ነው የመጣነው። በእግዚአብሔር ምሪት ስለመጣን እግዚአብሔር ብዙ ብዙ መልካም ነገሮችን በመካከላችን አድርጓል። ያው ጋሽ ዘላለም ስለጀመረው እንደው እነዚህን 10 ዓመታት በየዓመቱ እግዚአብሔር ራእይ ይሰጠን ነበር፣ theme ይሰጠን ነበር፣ ሀሳብ ይሰጠን ነበር። ዝም ብለን አልነበረም ዓመቱን እናካሄድ የነበርነው። የዓመቱ አገልግሎት ሁሉ በእግዚአብሔር ቃልና በእግዚአብሔር ድምፅ ላይ ተመስርተን ነበር ስናገለግል የነበረው። የመጀመሪያው ጊዜ ስንመጣ 2015 የነበረን theme ኢየሱስን የምንመስልበት ዓመት የሚል ነበረ። መነሻ ያደረግነው ሮሜ 8:29 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና የሚል ኢየሱስን ስለ መምሰል ከተራራው ትምህርት ተነስተን የያዕቆብን መጽሐፍ አንስተን ክርስቶስን እንምሰል ብለን ነበር ዓመቱን በደንብ ያሳለፍነው። የመጣንበት ዓመት ለእኛ ግሩም ነበር። የእግዚአብሔር ቃል የሚፈስበት ዓመት ነበረ። የብዙ ሰዎችን ሕይወት እግዚአብሔር በቃሉ ሲነካ እናይ ነበር። ምስክርነቶችን እንሰማ ነበር። እንዲያውም አንዳንድ ቦታ ሰዎች መጨቃጨቅ ይጀምሩና አረ እግዚአብሔር እየተናገረን አይደለ እናቁም እየተባባሉ ምስክርነቶች ይመጡልን ነበር። የመጀመሪያው ዓመት theme ኣችን እሱ ነበር። ሁለተኛው ዓመት ላይ ደግሞ በ2016 ኢየሱስን ከሁሉ ፊተኛ የምናደርግበት ዓመት ብለን ነበር የጀመርነው 2016ን። ቆላስያስ 1:17 ላይ እርሱም ከሁሉ በፊት ነው፣ ሁሉም በእርሱ ተገጥመዋል ይላል። ኢየሱስን ፊተኛ እናድርግ ብለን ክርስቶስ ይንገስ፣ የዚች ቤተ ክርስቲያን CEO ክርስቶስ ነው፣ ማንም አደለም። እግዚአብሔር ማግነን የሚፈልገው ልጁን ነው፣ ኢየሱስን ነው ብለን ጮኸን 2016 ትዝ የሚላችሁ ከሆነ ኢየሱስ ይግነን፣ ኢየሱስ ይጠራ፣ ኢየሱስ ከፍ ይበል፣ ፊተኛ ይሁን ብለን እኛ ራሳችንን ዝቅ አድርገን ኢየሱስን ያገነንበት ዓመት ነበር። 2018 የነበረን መሪ ቃል ከጌታ ጋር የምንሰራበት ዓመት ነው የሚል ነው። ያ ጊዜ እነ ኢያሱ እነ እንቁ በጣም ልጆች በዝተው lobby ላይ ማምለክ ጀምረው የህንፃ ጉዳይ በጣም issue ነበር። ቤተ ክርስቲያን መግዛት የሚባል ነገር issue ነበርና ከጌታ ጋር የምንሰራበት ዓመት ብለን ነህምያ 2:20 ነበር theme ኣችን። የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን አልን። እግዚአብሔር ረዳን። በዚህ ቃል መሰረት ብዙ መልካም ነገሮች ሆኑ። በዚህ ዓመት የመጀመሪያ ወራት አካባቢ የዛ የ119ኛውን ህንፃ mortgage ከፍለን የጨረስንበት ጊዜ ነበር። እኔ ስመጣ ወደ 600 ሺህ ገደማ ቀርቶ ነበረ። እናንተ ተረባረባችሁ፣ ስጦታዎች ተሰበሰቡ። በ2 ዓመት ያንን mortgage ከፍለን ነፃ ወጣን። ከዛ ህንፃ ለመግዛት መንቀሳቀስ የጀመርንበት ጊዜ ነበረ። ከዛ በ2019 የነበረን theme የመንፈስ ቅዱስን ኃይል የምንቀበልበት ዓመት ነው ብለን የሐዋርያት ሥራን መጽሐፍ አጠናን። ምዕራፍ 1 ቁጥር 8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ ብለን የሐዋርያት ሥራን መጽሐፍ በጥልቀት ነው የተማርነው። ከሃይማኖት ማዕከል ከኢየሩሳሌም ወንጌል እንዴት የፖለቲካ ማዕከል ወደ ሆነው ሮም እንደደረሰ መጽሐፉን 28ቱን ምዕራፍ ከአንድ ዓመት በላይ ወስደን የተማርንበት ጊዜ ነበር። ከዛ 2020 ላይ የነበረን theme ባህሪን የመገንባት ዓመት አልን። Character formation ላይ እንስራ፣ ህይወታችን ይቀየር፣ ባህሪያችን ይቀየር፣ መልካምነት ይብዛልን ብለን አንደኛ ጢሞቴዎስ 4:7 ላይ መሰረት አረግን። እግዚአብሔርን ለመምሰል ግን ራስህን አስለምድ በሚል theme ላይ ክርስቶስን እንምሰል፣ ባህሪያችን የተገነባ ይሁን፣ መንፈሳዊያን እንሁን፣ ላቅ ባለ ህይወት እንመላለስ ብለን ባህሪን የመገንባት ዓመት ስንጀምር ኮቪድም ነበረ። ግን በዛ ውስጥ ሁሉ የጌታን ጸጋ በተለያየ መንገድ ስንካፈል ነበር። 2021 ላይ የነበረን የቤተ ክርስቲያናችን theme የጌታችንና የመድኃኒታችንን የኢየሱስ ክርስቶስን መገለጥ የምንጠባበቅበት ዓመት ነው አልን። የምጽአቱን ዓመት፣ የጌታን ምጽአት የምናስብበት ዓመት ነው ብለን አንደኛ ቆሮንቶስ 1:7 ላይ ቃሉን መሰረት አድርገን እንደዚህ የጌታችንን የኢየሱስ ክርስቶስን መገለጥ ስትጠባበቁ አንድ የጸጋ ስጦታ እንኳን አይጎልባችሁም ብለን ትዝ ይላችኋል። የቆላስያስን የተሰሎንቄን መጽሐፎች ያጠናንበት፣ የተማርንበት፣ ውይይቶች ያደረግንበት፣ ስለ ምጽአቱ እንግዶችን ጋብዘን የመጨረሻውን ዘመን በተመለከተ የተማርንበት ጊዜ ነበር 2021። 2022 የቤተ ክርስቲያናችን መሪ ቃል የነበረው የመንፈስን አንድነት ለመጠበቅ ትጉ የሚል ነበር። የመንፈስን አንድነት እንጠብቅ፣ አንድ እንሁን፣ እንያያዝ፣ አንድነታችን ጽኑ ይሁን ብለን ኤፌሶን 4:3 ላይ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ፣ እንደ አንድ ነፍስ እንዳለው ሰው እንሁን፣ ECFC አንድ ትሁን፣ እንያዝ፣ እንቀባበል ብለን ስለ አንድነት ብዙ ያወራንበት የኤፌሶን መጽሐፍ ምዕራፍ 4ን በሰፊው የተማርንበት ጊዜ ነበር። ከዛ 2023 ሲመጣ ቅድም እንደሰማችሁት የአክብሮትና የባርኮት ዓመት ብለን አባቶችን እናቶችን ያከበርንበት፣ የባረክንበት፣ ይሄንን ህንፃ የዚች ቤተ ክርስቲያን የመጀመሪያው መጋቢ በሆነው በፓስተር አሰፋ አለሙ ስም የሰየምንበት ልዩ ዓመት ነበር። ለአባቶች እውቅና የሰጠንበት፣ በርካታ አባቶች በቤተ ክርስቲያናችን አሉ ብለን ኤፌሶን 6:13 ላይ መልካም እንዲሆንልህ ዕድሜህም በምድር ላይ እንዲረዝም አባትህንና እናትህን አክብር፣ እርሷም የተስፋ ቃል ያላት ፊተኛይቱ ትእዛዝ ናት ብለን በዚህ መንፈስ ስንከባበር፣ ስንበራረክ፣ ስጦታ ስንሰጣጥ ቤተ ክርስቲያን በእነዚህ 10 ዓመት ከፍተኛ ወጪ ያወጣችው በዚህ በአክብሮትና በባርኮት ዓመት ነው። ድግሶች በጣም ነበሩ።
ለአባቶች ስጦታ፣ የገንዘብ ስጦታ ለደከሙ ሰዎች ይሰጥ የነበረበት ዓመት ነው። እንደውም ከመሪዎች ጋር አንድ ራዕይ ነበረን። ከኢትዮጵያ አንድ ሰው እናምጣ፣ ብዙ የከፈለ፣ ዋጋ የከፈለ፣ ለወንጌል የተቆረሰ፣ ዘመኑን ያገለገለ አንድ አባትና እናት አምጥተን ለአንድ ወር እናሳርፍ፣ እዚህ ስጦታ ሰጥተናቸው፣ ባርከናቸው፣ ጸልየንላቸው መልሰን ወደ ኢትዮጵያ እንሸኛቸው ብለን ሁሉ ያንን ኢትዮጵያ ውስጥ ማፈላለግ ሁሉ ጀምረን የነበረበት ዓመት ነው። በእውነት ከልባችን አክብሮትና ባርኮትን ያደረግንበት ጊዜ ነበር 2023። 2024 ባለፈው ዓመት ደግሞ ትውልድን የመገንባት ዓመት አልን። ትውልድን የመገንባት ዓመት ምሳሌ 22:6 ላይ መሰረት አድርገን ልጅህን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሱ ፈቀቅ አይልም ይላል። ስለዚህ ትውልድ እየተገነባ ነበር። በዚህ ዓመት በጣም ትኩረት አድርገን የሰራንበት በልጆች አገልግሎት ውስጥ፣ እንደገናም በማቴቴ summer school ወጣቶቻችንን ያስተማርንበት፣ በእግዚአብሔር ቃል እንዲታጠቁ የጣርንበት ዓመት ነበረ። የ2025 theme ኣችን ምንድን ነው? እሱን እናንተ ንገሩኝ። ክብርህን አሳየኝ። እግዚአብሔር ደግሞ እንደ መልካም ፈቃዱ ክብሩን ያሳየናል። በእውነት ስለ ሁላችሁም ጌታን በጣም አድርጌ አመሰግናለሁ። እንደዚሁም ደግሞ አገልግሎቱ በጣም ውጤታማ እንዲሆን ወደ ጸሎት ስሄድ፣ ወደ Bible study ም ስሄድ፣ ወደ ስብሰባዎችም ስሄድ፣ ወደ ቤተ ክርስቲያንም ስሄድ፣ አንዳንዴም ተጋብዤ ስወጣ፣ ወደ ኢትዮጵያም ስሄድ በጣም በመቆረስ በብዙ ልብና መሰጠት ታበረታታኝ ትደግፈኝ ያለችውን ውድ ባለቤቴን ሰሎሜን በእናንተ ፊት ማመስገን እፈልጋለሁ። የእሷ ድጋፍ ስላለ ነው አገልግሎቴ ፍሬያማ የሆነው። እግዚአብሔር ይባርክሽ፣ እግዚአብሔር ይባርክሽ። ከ2 ሳምንት በኋላ 20 ዓመት anniversary ይሆነናል። January 29 anniversary ያችን ነው። እግዚአብሔር በ20 ዓመት የትዳር ጉዞ ብዙ መልካም ነገር አድርጎልናል። በጣም ብዙ ባርኮናል። የተባረኩ ልጆች ሰጥቶናል። ስለ እሷም ጌታን በጣም አድርጌ አመሰግናለሁ። ስለ ሁላችሁም እግዚአብሔር የተባረከ ይሁን።
በምስጋና፣ በምስጋና ልቤ ተነሳ። በምስጋና፣ በምስጋና፣ በምስጋና መጣሁ እንደገና። በምስጋና፣ በምስጋና፣ በምስጋና ድል አለ ገና። ልቤ በሐሴት በደስታ ፈሰሰ ቅኔ እልልታ።